ሰላም ጤና ይስጥልን ውድ የማርክ ኢንተርቴንመንት ተከታታዮች፣ ዛሬ ደግሞ በአደይ ድራማ በክፍል 67 መጥተናል። አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮ ወደ እናንተ በምንለቅበት ሰዓት የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫኑን አይዘንጉ። ወደ ቪዲዮ። ድራማው ሲጀምር የአደይ ቤት ተከቧል። አደይ ሌባ፣ አደይ ሌባ እያሉ ነው ህዝቡ። ሽማግሌውም ትንሽ ቆዩ ጠብቁ እያለ ለማረጋጋት እየሞከረ ነው በራፉን በመያዝ። ለጋሽ ታዴ ቢሆንም ትንሽ ጊዜ ስጡት፣ እሱ ትልቅ ሰው ነው፣ ከልጁ ጋር ይማከርና ከዛ በኋላ ያለውን እናወራለን፣ ትንሽ ጠብቁ አላቸው። እና አደይም የተከበበው ቤት ውስጥ ሆኖ ተጨንቋል። አደይ አደራ አባዬ ተስፋ እንዳትቆርጥብኝ፣ ንጽህናዬን አድሼ በእኔ ስም የጠፋውን ስምን አድስልሃለሁ። የአደይ እህት እኮ እንዴት አርገሽ ሰፈር ውስጥ እኮ የሌባ እህት እየተባልኩ ነው። ሱቅ ራሱ እነ ወለላ ብቻ ነው የሚሸጡልኝ። ጋሽ ታዴ አደይ ይህን ያክል የኔ ክብር ጉዳይ አያስጨንቅሽ፣ ሙሉ ሀሳብሽን ሰብስበሽ ስራ ላይ ዋይ። አደይ ወደ አዲስ አበባ ተመልሳ ትሄዳለች። በመቀጠልም የአቶ ወንዶሰንን ጸሐፊ አቶ ወንዶሰን አለ ትላታለች። ጸሐፊዋም አለ ልደውለት በማለት ትደውለታለች። በመቀጠልም ጸሐፊዋ አደይ ፈልጋህ ነበር። ወንዶሰን አደይ አደይ። ጸሐፊዋ አደይ ልትቀጠር የነበረችዋ ልጅ። ባለድርጅቱም እንዴ አደይ በማለት አወቃት። ተመልሳም ስለመጣች ደስ ብሎ ተሳቀ። በመቀጠልም ስራ ላይ ነው ተቀምጠሽ ጠብቂው ብሎ ይነግራታል። ጸሐፊዋም አደይ እንድትቀመጥ ትነግራታለች። ባለድርጅቱም ሆን ብሎ በጣም ብዙ ሰዓት ያጉላላታል። በጣም ከብዙ ሰዓት በኋላም ግቢ ተብለሻል ተባለች። አደይም ልክ እንደገባች እሺ ባክሽ የማህበረሰቡ ደህንነት እንዴት ነው? ይህን ፈልገሽ ነው የመጣሽ? በማለት ወረቀቱን ፊት ለፊት ጠረጴዛ ላይ ጣል ያደርገዋል። አደይም አልበሙን ሳታነሳ ጸጥ ብላ ተቀምጣ ቀረች። እንዴ ተቀምጠሽ ቀረሽ እኮ መሄድ ትችያለሽ። አደይ ስራውን ለመጀመር ነበር የመጣውኝ። አቶ ወንዶሰን አንቺ እኮ እዚህ ድርጅት ተቀጠርሽ አልተቀጠርሽ ያው ነው። አደይ ድርጅቱን ለመቀላቀል አስቤ ነው የመጣው። በመጀመሪያ ግን እኔ በማወጣው ቅድመ ሁኔታ መስማማት ይኖርብሃል። አቶ ወንዶሰንም ሳቀ። እዚህ ሀገር እኮ የማንሰማው ጉድ የለም፣ የማይገጥመን ነገር የለም። በገዛ ድርጅቴ ደግሞ በአንቺ ቅድመ ሁኔታ ነው እንደሚቀጥርሽ? እስኪ ደግሞ ዛሬ ልስማው። ዛሬ አንጀትሽን አሰር አርገሽ ነው የመጣሽው። አደይ ቅድመ ክፍያ እፈልጋለሁ። አቶ ወንዶሰን ቅድመ ክፍያ ማለት? አደይ ትንሽ ብር አይደለም ብዙ ብር ነው። አቶ ወንዶሰን ኧረ ይህች ልጅ። በሌላኛው ትዕይንት ደግሞ የአደይ እህት ወደ ጠንቋዩ ቤት ትሄዳለች። ስትደርስም ቤቱ ተዘግቶ እድሳት ላይ ነን ተብሎ ተለጥፎ ታገኛለች። ቤቱንም እያንኳኳች ጌቶች ጌቶች እያለች ነው። ጠንቋዩም በጀርባ መጥቶ ምን ትሰሪያለሽ? የአደይ እህት ደንግጣ ጮኸች። ጠንቋዩ አትጩይ እዛው ሁኝ። የአደይ እህት እንዳይጠጉኝ እጮኻለሁ እንዳይጠጉኝ። ጠንቋዩ ጮት ለእኔ ብርቅ አይደለም፣ ያከይሲ ልጅ ራሱ ሲጮህብኝ ነው የሚውለው። ምን ቢያቅለበልብሽ ነው ደጅ መስመሩን ያለፍሽ? የአደይ እህት ልጁን ነው ልጁ ምን አደረጉት? ጠንቋዩ ምን አንቺም ታውቂዋለሽ? አገር ምድሩም አውቆታላ። በዚህ አይነት ፀሐይ ሞቆታላ። በማያገባሽ አትግቢ፣ ካልሆነ ወደ ዶሮ ቀይሬሽ አንዱ አርዶ ይበላሻል። የአደይ እህት እየጮኸች ወጣ ሄደች። በሌላኛው ትዕይንት አቶ ወንዶሰን አደይን ግን አንቺን ሲያዩሽ በጣም በብዛት ቅንነት ያረግሽ ነው የምትመስዪው። ግራ እንድትጋባው አስታውቃለሁ አይደል? ቆይ ቆይ ምን አስበሽ ነው ግን ተጀምሮ ላላለቀ ስራ ገንዘቤን አውጥቼ የምሰጥሽ? አደይ የምትከፍለኝ ለዚህ ስራ ብቁ ስለሆንኩ ነው። እኔ ደግሞ እዚህ ስራ ለመቀጠር ብዙ ብር ያስፈልገኛል። ለዛ ነው የምትከፍለኝ። ከፈለክ ደግሞ ሙሉ በሙሉ ደሞዜን በመያዝ እዳዬ እስከሚያልቅ መስራት እችላለሁ። አቶ ወንዶሰን በጣም አሪፍ ተሰጥኦ፣ ቀጥተኝነት፣ ወኔ አሪፍ ነው። እሺ ይሁን፣ ስራውንም ብሩንም አስቤበታለሁ። እኔም ግን አንድ ቅድመ ሁኔታ አለኝ። አደይ ቅድመ ሁኔታ? አቶ ወንዶሰን አዎ፣ ሙሉ በሙሉ የኔ ትሆኛለሽ ማለት ነው። አደይ ምን ማለት ነው? አቶ ወንዶሰን ሙሉ በሙሉ በእኔ ቁጥጥር ስር ትሆኛለሽ። ፈጠራሽንም ሙያሽንም በገዛ ገንዘቤ ገዛሁት ማለት አይደለም። የግል የሚባል ሰዓት አይኖርሽም። 24 ሰዓት የኔን ድርጅት ታገለግያለሽ። አመመኝ የለ ቆረጠኝ የለ ፈለጠኝ የሚባል ነገር አይሰራም። ነይ ስትባይ መምጣት፣ ሂጅ ስትባይ መሄድ። አደይ ይቅርታ አልገባኝም። አቶ ወንዶሰን እንዴ እንዴት አይገባሽም? ስንት ነገር ይገባሻል ያልኩሽ ልጅ። ምንም የግል የሚባል ሰዓት አይኖርሽም። ሐዘን፣ ተስካር፣ ሰርግ የሚባል ነገር ምንም ተቀባይነት አይኖረውም። ሙሉ ሀሳብሽ እኔ ጋር ነሽ። የህይወትሽ መፈክር ይህን ድርጅት አንድና አንድ ማገልገል ብቻ ነው። ስራውን ያለመቀበል ደግሞ ሙሉ መብት ይኖርሻል። አደይ ማን እንደሆንኩ ስለማታውቅ ነው። የት ድረስ ልሄድ እንደምችል ስለማታውቅ ነው የተፈታተንከኝ። አቶ ወንዶሰን እስኪ እናያለን እሱን ብሎ ቼክ አወጣና ጻፈ። ይህን ደግሞ እንደምከፍለው እርግጠኛ ነኝ ብላ አደይ ተቀበለችው ቼኩን። ክፍያው ስራዬን ባይመጥነውም ነገውኑ ስራ ጀምራለሁ። በመቀጠልም አደይ ወደነ እትዬ ሮማን ቤት ሄደች።
በራፉንም አንኳኳችው። ሰራተኛዋም አቤት። አደይም አቤል ፈልጌ ነበር። ሰራተኛዋም ግቢና ጠብቂ። አደይም ገባች። ራሄልም እየሮጠች ወደ አደይ መጣ፣ አቀፈቻት። ራሄል እስካሁን የት ነበርሽ? አንቺ ግን ሰው አይናፍቅሽም? በዛው ጠፍተሽ ልምት ያለሽ? አደይም እኔም በጣም ናፍቀሽኛል። ራሄል አንደኛሽን እዚህ ለመሆን ነው የመጣሽው? አደይ አይደለም፣ አንቺ እንደምታስቢው ቢሆን ደስ ይለኝ ነበር። አሁን ግን የመጣሁት ከአቤል የወሰድሽውን ገንዘብ ልመልስ ነው የመጣው። ራሄል ማለት ለምን? ቆይ የምርሽን ነው? አሁን ገና ከቀውሷ ራሄል ጋር ለመጋፈጥ ጀምሪ። አደይ ማለት በዚህ ሰዓትም ወይዘሮ ማክዳና ጽጌሬዳ ወደ ቤት ገቡ። ጽጌሬዳም አደይ ማለት አንቺ ነሽ? የዚህ ሁሉ ባለታሪክ አንድ ምክር ልስጥሽ። አቤል ሲቀርብሽ የወደደሽ ይመስላል። መታቀፍ፣ አብሮ መኖር፣ ልጅ መውለድ ስታስቢ እሱ ሌላ አለው። አሁን ደግሞ ተራው የኔ ነው። ስለ ሰከንድሽ አንቺ ታውቂያለሽ፣ ንቂ። ሁሉም ነገር ከኩየው ጋር ሲሆን ያምራል። ወይዘሮ ማክዳ አፍረት የሚባል ነገር አልፈጠረብሽም አይደል? ከመሬት ተነስተን ዲዛይነር አረግንሽ። አንቺ ግን በክደት ነው አጸፋውን የመለስሽው። ቆይ ምንድን ነው የቀረሽ? ምንድን ነው የምትፈልጊው? ራሄል ቆይ ልጅቷ ምን አርጊ ነው የምትሏት? እናንተን ፈልጋ አይደለም የመጣችው፣ አቤልን ፈልጋ ነው የመጣችው። እሺ ማኪ አቤል እቤት የለም። አደይ እቤት ስላለ ስላወቅኩ ነው እዚህ ድረስ የመጣሁኝ። ወይዘሮ ማክዳ ቢኖርም ሊያይሽ አይፈልግም። አደይ ይቅርታ፣ ትርፍ ነገር ማውራት አይኖርብንም። ራሄል አቤልን ሂደሽ ጥሪልኝ፣ ገንዘቡን ልመልስ ነው የመጣሁት። ወይዘሮ ማክዳ ገንዘቡ ከሱ ይልቅ ለአንቺ ነው የሚያስፈልግሽ። ደግሞ ሳልጠይቅሽ የኩርኩሪት ምርጫ ግን እንዴት ነው? ከዛ ግን እስር ቤቱ ይመቻል። አደይም ምን? እንዴት አንቺ አወቅሽ? ጽጌሬዳ ገንዘቡን አፍንጫው ላይ ወርውረሽ ልትመለሽ ነበር የመጣሽው? አቤል በነጋ በጠባ ቁጥር ስለ አንቺ ጥሩ የሚያወራው ወዶ አይደለም። ስትታይ አይነግራትም ብለሽ ተጠራጠርሽ እንዴ? ደግሞ በየሄድሽበት ትሳያለሽ አሉ። አሁን ደግሞ ምን ተሳልሽ? ከወይዘሮ ሮማን ፈልቅቀሽ የወሰድሽው ዲዛይን ጋር አቤል እንዲመረቅልሽ ነው? ሀሳቡን ከአቤል ጋር ልትመካከሪ ነበር የመጣሽው? ወይዘሮ ማክዳን አንቺ እውነቷን ነው መሰል ትወዷለች። ስለ እሱ ሲወራ እኮ ፊቷ በደም ተሞላ። እና ታዲያ የወደድሽው ለምን ካድሽው? ጨካኝ ነሽ። በዚህ አካሄድሽ ልዋም ባትሸነፍ ነበር የሚገርመኝ። ለማንኛውም መንገዱን ላሳይሽ ወይስ አንቺ ትሄጃለሽ? አደይ አያስፈልግም፣ ራሴን እሸኛለሁ አለችና እመለሳለሁ፣ ሁላችሁም ተዘጋጅታችሁ ጠብቁኝ፣ ስመለስ ግን ለአንዴና ለመጨረሻ ጊዜ ነው ብላ ወጣ ሄደች። ራሄል ተመልሳ ስትመጣ አደይ ወጣ መሄዷን ተመለከተች። በልቧም አደይ ሰላምሽን ማግኘት ከፈለግሽ እዚህ ቤት ተመልሰሽ አትምጪ። አቤልም የታለች የታለች እያለ እየሮጠ መውጣት ጀመረ ከቤት። ጽጌሬዳም ውይ አቤል ተገኘ። ጽጌሬዳም ለሆነ ጉዳይ ላማክርህ ነበረ ብላ እጁን ያዘችው። አቤልም አልችልም ጽጌሬዳ please እባክህ እባክህ አሁን አውራኝ በእናትህ። አቤል አሁን መሄድ ይኖርብኛል። አደይም መኪና ውስጥ በመግባት ወደ ሆነ ቦታ እያለቀሰች መሄድ ጀመረች። ቀጣይስ ምን ይፈጠራል? አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮአችን ወደ እናንተ በምንልክበት ሰዓት የ notification መልእክት እንዲደርሳችሁ የደውሉ ምልክት መንካቶን አይዘንጉ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልን።